ውሸታቸውን እኮ ነው። ይህን አትክልት ከችግኙ ቦታ አምጥቶ ማከፋፈሉ በሽታው ማከፋፈል ነው የሚሆነው።
እርስዎ እየታገሉ ያሉት ወይም እየሰሩ ያሉት ኢትዮጵያን ለማፍረስ ነው?
ስንት documentary ተሰርቶብኛል። በእኔ ላይ ብቻ ሳይሆን በኦነግ ላይ፣ በግንቦት ሰባት ላይ፣ በሌሎች ላይ። በጥቅም የምንደለል ቢሆን ኖሮ፣ በሌላ ጥቅም የምንደለል ቢሆን ኖሮ ብልጽግናዎች ነበሩ የሚደልሉን። አንደለልም። ድሮም አልተደለልንም፣ አሁንም አንደለልም። እንዲህ አይነት የ environmental disaster፣ እንዲህ አይነት የሀገር ጉዳት ሲመጣ ጮክ ብለን አለመናገራችን ስህተት ነው፣ ድክመት ነው፣ መታረም አለበት ባይ ነኝ።
አዳማ ላይ ብጥብጥ ተነስቶ የ86 ሰዎች ሕይወት ለማለፉ እርስዎን ተጠያቂ የሚያደርጉ ቁጥራቸው ቀላል የማይባሉ ሰዎች አሉ። እርሶስ ኃላፊነት መውሰድ ያለቦት አይመስሎትም?
ጥፋተኞችን ለፍርድ ተጎጂዎችን ለካሳ የሚያቀርብ ስራ አልተሰራም።
ኦፌኮን ሲቀላቀሉ በዜግነት ምክንያት ተነስቶ የነበረ ጥያቄ ነበር እና አሁን ተስተካክሏል ወይ?
በግልጽ የመንግስት ፖሊሶች ያንን ገበሬ ቤት እያቃጠሉ ሲጨፍሩ ፎቶ ሲነሱ ቪዲዮ ወጥቷል። ከህወሓቶች ጋርም አሁን እንደሚባለው ሳይሆን ተደራድረው ነው ስልጣን የለቀቁት። ገና ከመጀመሪያው ጠቅላይ ሚኒስትሩም ለዚህ ቦታ አይሆኑም፣ ለሽግግር አይሆኑም የሚል ጠንካራ አቋም ነበረኝ። እዚህ ከመጣሁም ወዲህ ኢህአዴጎችን ሁሌ የሚበላቸው ነገር አለ። ሁሌ ልክ አራዳ መሆን ይፈልጋሉ። ይሄ ደግሞ ተበልቶበታል። እዚህ ሀገር መለስ በልቶበት ጨርሶት ነው የሄደው። ምንም የቀረ ነገር የለም። ይሄ የቃቃ ፖለቲካ ነው። This doesn't work።
ካለው ወቅታዊ ችግር ከኮሮና ወረርሽኝ ጋር አያይዘውስ እንዴት ያዩታል ነው የኔ ዋነኛ ጥያቄ።
ውሸታቸው ነው፣ አይተክሉትም።
እንትኑ ማለት ሰዎች ከቤት እንዳይወጡ የሚበረታታበት ጊዜ ነው። ምርጫው ወደ ሌላ ዓመት ወይም ወደ ሌላ ጊዜ የተዛወረው በወረርሽኙ ባህሪ ምክንያት ነው። ሰዎች ከቤት እንዳይወጡና ንክኪ እንዳይፈጠር ነው። ደን ደግሞ ሲተከል የአምናውን እንኳ ብንወስድ ወደ 20 ምናምን ሚሊዮን ሰው ነው ወጥቶ ተከለ የተባለው። አሁን 5 ቢሊዮን ሲሆን ደግሞ የበለጠ ብዙ ሰው ያስፈልጋል። የሚባለው በየቤታቸው እንዲተክሉ ነው የታሰበው ነው የተባለው። ግን በየቤቱ ደግሞ እየዞረ እየታደለ አይደለም ችግኙ። ቢያንስ ችግኙን ለማምጣት ሰዎች ከቤት ይወጣሉ እና ከወረርሽኙ ባህሪ ጋርና ምርጫውን ካሰረዘው ምክንያት አንጻር እንዴት ነው የሚያዩት ችግኝ ተከላው?
ፉከራ እኮ ነው፣ ውሸታቸውን እኮ ነው። ይቺ ህፃን የኔ 3 ዓመት ተኩል ህፃን ሊረዳው የሚችለውን ነገር እኮ ነው በህዝብ ላይ እያሾፉ ያሉት። አንደኛ ይሄንን እውነት serious ቢሆኑ ስለ በሽታውም ስለ አትክልቱም ይሄን አትክልት ከችግኙ ቦታ አምጥቶ ማከፋፈሉ በሽታው ማከፋፈል ነው የሚሆነው። ሁለተኛ ማንም አይተክለውም፣ ውሸታቸውን ነው ዘንድሮ። ምክንያቱም ሰው ለጤናው conscious ነው። እንዴ ሰውን ለቅሶ አትሂድ፣ ሰርግ አትሂድ፣ የምርጫውን ቶ ፖለቲካውን ለጊዜውን ቶ ሰርግ አትሂድ፣ አትሰብሰብ፣ ሰንበቴ አትጠጣ፣ ቤተክርስቲያን አትሂድ፣ መስጊድ አትሂድ፣ ጎረቤትን አትጠይቅ ብለህ ነው ተመልሰን በዘመቻ አትክልት ትከል ስትለው ሰው serious አይወስደውም። አያደርጉትም ደግሞ እኮ አያደርጉትም ተባለ ለማለት አንደኛ ይቺ ከውጭ ለ environment የምትመጣ ገንዘብ አለች፣ እሷን መቀሸብ ይፈልጋሉ። ሁለተኛ ደግሞ ተባለ ለማለት ልክ እየባሰበት የመጣ የይስሙላ የማስመሰል ፖለቲካ ለመስራት ለ PR እንጂ practically የሚያደርጉትም አይመስለኝም። ህዝቡም ይሄን የሚያደርግ አይመስለኝም።
እስቲ በዚህ አጋጣሚ ስለ ኢትዮጵያ አንድነት ያለው አቋም ምንድን ነው እርስዎ?
የኢትዮጵያ አንድነት በህዝቦች ፍላጎት ላይ የተመሰረተ ነው ባይ ነኝ እኔ። በጉልበትም ተገንብቶ የሚቆይ አይደለም። በመፈክር የሚሆን አይደለም። ይቺ ሀገር የተመሰረተችበት የራሷ ታሪካዊ ሂደት አለ። ማንኛውም ሀገር state building የምንለው ሂደት የሚያልፍበት ሶስት phase ኦች አሉ። የመጀመሪያው territorial demarcation የምንለው በጦርነትም በምንም ይሁን አንድ ሀገር geographic የሆነ location ኑን define የሚያደርግበት ሂደት አለ። State building ደግሞ ከዛ ቀጥሎ የሚመጣ ወይ nation building ሲሉት እንደነበረው የዛችን ሀገር በህዝቡ በውስጧ ባሉ constituent part ኦች ውስጥ ቅቡልነት እንዲኖረው ማድረግ። እስከ ዛሬ ሲደረጉ የነበሩ ጦርነቶችም ግጭቶችም የብሔር ጥያቄ የተነሳበት ሌሎች ጥያቄ የተነሱበትም የዚሁ የ state building process ነው። ሶስተኛ ላይ የምታመጣው democratization ነው። Rule of the game define ሆኖ የሀገር ፖለቲካ የሚተዳደርበትን ሁኔታ ላይ መስማማት ነው። አሁን ሁለተኛውን እየጨረስን ወደ ሶስተኛው እየሄድን ያለ ነው። ወደኋላ ግን ልትመለስ ትችላለህ። ሁሌም ከአንድ ወደ ኋላ የምትመለስበት ደረጃ አለ። ምክንያቱም ወደ democratization ከሄድክና ዲሞክራሲ ከገነባህ የ territorially define ያደረከው በውስጥ በነበሩ ሽኩቻዎች የተፈቱ ጉዳዮች ወደ ፖለቲካ ምህዳሩ ስለሚገቡ የሀገር አንድነትን እያጠናከሩ ነው የሚሄዱት። እያፈንክ የምትሄድ ከሆነ ግን፣ የብሔሮችን መብት እየጨፈለክ የምትሄድ ከሆነ፣ የዜጎችን መብት እየጨፈለክ የምትሄድ ከሆነ፣ የፖለቲካ ምህዳሩን እያጠበብክ የምትሄድ ከሆነ፣ የአንድን ቡድን የበላይነት ለማስፈን የምትሞክር ከሆነ የሀገር አንድነትን አደጋ ላይ እየጣልክ ነው የምትሄደው። አንድ ነገር እንደ አንድ የ political science ተማሪም፣ በተለይ ደግሞ comparative politics እንደተማረ ሰው መምከር የምፈልገው፣ በማንኛውም ሀገር በማንኛውም ቦታ ሀገርን የሚያፈርስ እንገንጠል የሚሉት ኃይሎች አይደሉም። የአንድነት ኃይል ነን ብለው ወይም ደግሞ አንድነትን በአንድነት ስም እየማሉ በጉልበት ያንን በጥበብ ሳይሆን፣ በውይይት ሳይሆን፣ በስምምነት ሳይሆን በጉልበት እናስጠብቃለን የሚሉ ኃይሎች ሁሌም የሀገርን አንድነት እያላሉ እያላሉ እያፈረካከሱ ነው የሚሄዱት።
ይበልጥ ጥያቄን ግልጽ እና ቀጥተኛ ላድርገውና እርስዎ እየታገሉ ያሉት ወይም እየሰሩ ያሉት ኢትዮጵያን ለማፍረስ ነው? እሱ ነው የኔ ጥያቄ።
ኢትዮጵያ በመፍረስ የኦሮሞ ሕዝብ አይጠቀምም። እኔ ማንም እንደሚያውቀው፣ ለማንም የማልደብቀው፣ ትግል ውስጥ የገባሁት በኦሮሞ ሕዝብ ላይ ባደኩበት ቀዬ ላይ የነበረው ጭቆና፣ አፈና፣ ግድያ፣ እርዛት መቆም አለበት ስላልኩ ነው። የኦሮሞ ሕዝብ ሆነ ሌሎች ብሔር ብሔረሰቦች እዚህ ሀገር በ fundamental የሆኑ ጥያቄ ሶስት አላቸው። አንደኛ ማንነታቸው እንዲሸረሸርባቸው እንዲታፈን አይፈልጉም። በማንነታቸው ሊከበሩ ይፈልጋሉ። ማንነት ስንል ታሪካቸው፣ ቋንቋቸው፣ ባህላቸው። በሁለተኛ ደረጃ በቀያቸው ላይ ፈጣሪ በሰጣቸው ንብረት ላይ መበዝበዝን መዘረፍን አይፈልጉም። በቀያቸው ላይ ፈጣሪ የሰጣቸውን ንብረት በእውቀታቸውና በጉልበታቸው አልምተው ከድህነት መላቀቅ ይፈልጋሉ። ሶስተኛ በቀያቸው ላይ በመሬታቸው ላይ ከላይ በሚሰየምላቸው ሳይሆን እራሳቸው ይሆነናል ብለው በመረጡት ግለሰብ፣ እነዛ ግለሰቦች ደግሞ ተሰባስበው በሚያወጡት ሕግና ፖሊሲ መተዳደር ይፈልጋሉ። እራሳቸውን በራስ ማስተዳደር ይፈልጋሉ ማለት ነው። አንዱ ይሄ ነው። ሁለተኛ ሀገርን በጋራ ማስተዳደር ይፈልጋሉ። በፌዴራል ደረጃ እንደየድርሻቸው equitable የሆነ የስልጣንና የሀብት ክፍፍል እንዲሁም equitable የሆነ ኃላፊነትን ተከፋፍለው መተዳደር ይፈልጋሉ። ይሄ ከሆነ ለኦሮሞም፣ ለሶማሌውም፣ ለትግሬውም፣ ለአማራውም ጠቃሚ ነው ባይ ነኝ።
ወደ እነዚህ ጥያቄዎች በሌላ ፕሮግራም እንደገና በሰፊው እንደምንወያይ ተስፋ አለኝ። ምክንያቱም እኔም ብዙ ማነሳቸው ጥያቄዎች ይኖራሉ። ወደ ወቅታዊዎቹ ላይ ማተኮር ስለፈለግኩኝ ነው። ጠቅላይ ሚኒስትሩ በስም ለይተው ባይጠቅሱም የአገርን ጥቅም አሳልፈው የሚሰጡ ተቃዋሚ ፓርቲዎች እንዳሉ ደጋግመው ይናገራሉ። ከዚህ በመነሳት አንዳንዶች ህወሓትን፣ ሌሎች ኦነግን፣ ሌሎች ደግሞ እርስዎን ለማለት እንደሆነ ይጠራጠራሉ። በተለይ እርስዎን በተመለከተ ያለው ግምት ልክ ነው ወይ?
እሱን ግልጽ አድርገው ሲናገሩት መልስ መስጠት ይሻላል።
ግን የሀገር ጥቅም አሳልፈው ከሚሰጡት ወገን ነዎት ወይ እርስዎ? እሱን ነው ማወቅ የፈለግኩት።
ከዚህ በፊት የነበሩትም እንደዚሁ ሲሉ ነበረ። ትዝ ካለ ኃይለማርያም ብር በጆንያ ከዚህ እየተቀበሉ ሀገር ሊያፈርሱ ስንት documentary ተሰርቶብኛል። በእኔ ላይ ብቻ ሳይሆን በኦነግ ላይ፣ በግንቦት ሰባት ላይ፣ በሌሎች ላይ። እዚህ ሀገር አንድ የተለመደ ነገር አለ። Probably ከደርግ ጀምሮ በኢህአዴግ ጊዜ እየሰፋ የመጣ የመንግስትን ብዝበዛ፣ የመንግስትን የሰብአዊ መብት ጥሰት፣ አምባገነናዊ አካሄድ የሚቃወምን ኃይል በሙሉ ስራቸውን defend ማድረግ ስለማይችሉ፣ ስርቆትን፣ ዘረፋን፣ ግድያን defend ማድረግ ስለማይችሉ ይሄን የሚናገሩት ሰዎች የውጭ ኃይል ተላላኪዎች ናቸው ምናምን። ሰሞኑን ፌስቡክ ላይ አንዱ ስለ ግድያዎች ማጋለጥ ሲጀምር አንተ የወያኔ ተላላኪ ያለኝ፣ scroll ሳደርገው እዛው message ውስጥ ያው እንግዲህ ሞኝና ወረቀት ነው የሚባለው፣ ሞኝና ኢንተርኔት የያዘውን አይለቅም። የዛሬ 4 ዓመት ደግሞ የሻዕቢያ ተላላኪ ይለኝ ነበረ። No፣ እንደዛ አይደለም። እኛ በተጨባጭ እዚህ ሀገር ለውጥ ያመጣን ዛሬ ሳይሆን ያኔ ህዝባችንን እየጨፈጨፉን ስንት ጫና በነበረበት ወቅትም ለህዝባችን ተአማኝ ሆነን የህዝባችንን ጥቅም አሳልፈን ሳንሰጥ የህዝባችን ጥቅም የህዝባችን በተለይ ያውቃሉ እነዚህ ሰዎች የህዝብ ጥቅም ብናሳልፍ እኛን ለመደለል፣ እኛን ለመግዛት ያላደረጉት ሙከራ የለም። በጥቅም የምንደለል ቢሆን ኖሮ፣ በሌላ ጥቅም የምንደለል ቢሆን ኖሮ ብልጽግናዎች ነበሩ የሚደልሉን። አንደለልም። ድሮም አልተደለልንም፣ አሁንም አንደለልም።
እሺ፣ መንግስት ያለ ምርጫ የስልጣን ዘመኑን ለማራዘም የወሰደውን እርምጃ በምታወግዙትና በምትቃወሙት ልክ በሌሎች አገራዊ ጉዳዮች ላይ ውሳኔ ሲያሳልፍ ወይም ቸልተኛ ሲሆን በድጋፍም ሆነ በተቃውሞ ምንም አይነት ድምፅ አታሰሙም። ለምሳሌ ኢትዮ ቴሌኮምን ለውጭ ባለሀብቶች በመሸጥ ሂደት ላይ ነው መንግስት። የጣና ሐይቅ በእምቦጭ አረም ተወሮ የመድረቅ አደጋ ተጋርጦበት ይገኛል። አባይ ወንዝ ራሱ የፍሰት መጠኑ ቀንሶ እንዲሁም የአክሱም ሐውልት ለመውደቅ አዝምሞ የፌዴራል መንግስቱ የወሰደው ተጨባጭ እርምጃ የለም። እናንተስ ለምን ዝም አላችሁ?
እዛ ላይ መከሰስ ያለብን እኛ ብቻ ሳንሆን ሚዲያዎችም ትመስሉኛላችሁ። ብዙ ጊዜ የፖለቲካ ጉዳዮች ላይ ነው በጣም የምናነጣጥረው። Probably 80% የሚሆነው serious criticism ነው አንተ ያነሳው። ምንም እንኳን በግልም እንደ ፓርቲም በኢትዮ ቴሌኮም ጉዳይም፣ በ privatization ጉዳይም፣ በተለያዩ ውጭ ጉዳይ የፖሊሲ ጉዳዮችም ላይ፣ በተለይ የውጭ ጉዳይ ፖሊሲም sensitive ስለሆነ በግል በውስጥ ያደረግናቸው ነገሮች አሉ። ዝርዝር ውስጥ መግባት አልፈልግም። ግን በፖለቲካ ጉዳይ ላይ እንደምናነሳው ድምፃችንን ከፍ አድርገን አለመናገራችን ድክመት ነው። ይህን ማመን አስፈላጊ ነው። ኢትዮ ቴሌኮምን የሚያክል ከሀገር ደህንነት ጋር፣ ከኢኮኖሚ ጉዳይ ላይ፣ የኢኮኖሚ ሉዓላዊነት፣ የሀገር ሉዓላዊነትን ለአደጋ ሊያጋልጥ የሚችል ጉዳይ ላይ አለመናገራችን። ያ ብቻ አይደለም። በቅርብ እዚህ አርሲ ውስጥ ከፍተኛ የሆነ የጂኦተርማል ኃይል አለ። 4 ቢሊየን ነው ከዚህ በፊት የነበረው መንግስት ተስማማ። እነዚህ አሁን የህግ ባለሙያዎች፣ የሀገር expert ኦች እየተቃወሙ እያሉ ተላልፎ እንዲሰጥ የተወሰነበት፣ የአካባቢው ህዝብ፣ የሀገር ህዝብ ሳይሰማ በውስጥ በተደረገ ደላሎች ብቻ በ100 ሚሊዮን የሚቆጠር የበሉበት ሁኔታ ነው ያለው። ትንሽ ማፍጨርጨር ሞክረን ነበር። ሆኖም ግን ሚዲያዎችም ሆኑ ፖለቲካ ድርጅቶች፣ አክቲቪስቶችም በሀገር ላይ እየተደረሱ ያሉ ምዝበራዎች ላይ ብዙ እየተሰራ አይደለም። የጣና ብቻ አይደለም በነገራችን ላይ፣ በእምቦጭ at least ጣና እንኳን ትልቅም ስለሆነ attention አግኝቷል። ትልቁ እዚህ probably የመጀመሪያው የኃይል ማመንጫ ቆቃ በእምቦጭ ሙሉ በሙሉ ተወስዶ እየደረቀ ነው። የኃይል ማመንጫው በጣም ወርዷል። ያ ብቻ ሳይሆን ለግብርና ራሱ ሊሆን በማይችልበት አላቅም ነበር። በዛ አንድ ቀን ወደ ሻሸመኔ ሲሄድ በጣም ገርሞኝ ነው ያየሁት። እና እንዲህ አይነት የ environmental disaster፣ እንዲህ አይነት የሀገር ጉዳት ሲመጣ ጮክ ብለን አለመናገራችን ስህተት ነው፣ ድክመት ነው፣ መታረም አለበት ባይ ነኝ።
መንግስት የእርስዎን ጠባቂዎች ማንሳቱን ገልጸው በማህበራዊ ሚዲያ በለቀቁት መልእክት መነሻው ምክንያት አዳማ ላይ ብጥብጥ ተነስቶ የ86 ሰዎች ህይወት ለማለፉ እርስዎን ተጠያቂ የሚያደርጉ ቁጥራቸው ቀላል የማይባሉ ሰዎች አሉ። እርስዎስ ኃላፊነት መውሰድ ያለቦት አይመስሎትም?
በዚህ ጉዳይ ላይ ለአንድና ለመጨረሻ ጽፌዋለሁ። ደግሜ ዝርዝር ውስጥ መግባት አልፈልግም። የዛ ጊዜ የሆነውን ነገር በስፋት እኔም ተናግሬዋለሁ። የመንግስት ሰዎችም በዛ ጊዜ በግልጽም ለህዝብ የነገሩት አለ፣ በውስጥም የተስማማንበት ጉዳይ አለ። በዛኛው ጉዳይ ብቻ ሳይሆን እዚህ ሀገር ባለፉት 2 ዓመታት የተደረጉ ግልጽ ያልሆኑ ግድያዎች እንዴት ተፈጸሙ፣ ማን የፈጸማቸው የሚለውን የሚያጣራ ገለልተኛ ኮሚሽን ይቋቋም። ጉሙዝ ላይ 450 ሰው ሲገደል የእነ አምባቸው ግድያ፣ የነ ሰዓረ ግድያ፣ እዚህም እኔ ላይ የተሞከረውን ጉዳይ ምንድን ነው የሆነው የሚለውን ገለልተኛ ኮሚሽን ይቋቋምና ካጣራ በኋላ በማጣራው ሂደቱ ላይ እኛ ያለንን ሁሉንም መረጃ ለማድረስ ዝግጁ ነን። ከዛ በኋላ comment ብሰጥ ይሻላል። ከዛ ወዲህ ግን እሱ አለ እሱ አለች ነገር ውስጥ እየገባ ዝም ብሎ ተራ እየወረደ ነው።
ተቋቁሟል። ኮሚሽኑ ተቋቁሟል።
መቋቋም አለበት። እንደሚቋቋም ቃል ገብተው ነበረ፣ አላቋቋሙትም።
ለምን?
እንደምታውቀው በተደጋጋሚ በተደጋጋሚ ይህን ጉዳይ የሚመረምር ኮሚቴ ወይም ኮሚሽን ተቋቁሞ ለህዝብ ይገለጻል ይባላል። ምንም ነገር ሳይደረግ እኔ እስከማውቀው ድረስ እዚህ ሀገር ህዝብ ይገደላል፣ ህዝብ ይፈጃል፣ አጭር መግለጫ ይሰጣል። ግን እውነታውን አውጥቶ ጥፋተኞችን ለፍርድ ተጎጂዎችን ለካሳ የሚያቀርብ ስራ አልተሰራም። ስለዚህ ይህን ኮሚሽን ማቋቋም አለባቸው። ለዚህኛው ከኔ ጋር ተያይዞ ለመጣው ክስተት ብቻ ሳይሆን ለሌሎቹም ራሱ መቋቋም ይሄ ለሀገር ወሳኝ ይመስለኛል። አለበለዚያ impunity እየተደራረበ ይመጣል ባይ ነኝ።
ሌላም እንደዚሁ ከግሎ ጋር የተያያዘ ጥያቄ ላነሳ ነው። ኦፌኮን ሲቀላቀሉ በዜግነት ምክንያት ተነስቶ የነበረ ጥያቄ ነበር እና አሁን ተስተካክሏል ወይ?
እኔ እስከማውቀው ድረስ ሁሉን ህጋዊ መስፈርት አሟልቻለሁ። የውጭ ሀገር ህጉ የሚለው አንድ የዚህ ሀገር ዜጋ የነበረ ሰው ወደ ሀገሩ ከተመለሰ፣ መኖር ከጀመረ፣ መኖር ጀምሬያለሁ እንደምታውቀው፣ የውጭ ሀገር ዜጋ ዜግነቱ ከመለሰ ያንን መልሼ ሁሉንም የሚያስፈልገውን አሟልቼ ሙሉ በሙሉ መልሼ እዚህ አስገብቻለሁ።
መልሰዋል የአሜሪካን ዜግነቶትን?
እሱን ደግሞ መልሼ ለኢሚግሬሽን አስገብቻለሁ። ይሄን ካሟላ እና ለኢሚግሬሽን ካላስገባ ዜጋ ይሆናል የሚለውን ነው። እኔ እንደዚህ ሀገር ዜጋ ነው ራሴን የምቆጥረው። ይሄ ነው።
እሺ፣ ሌላም እንደዚሁ ግልጽ እንዲሆን የፈለግኩት ጥያቄ ሰሞኑን በኦሮሚያ ክልል አንዳንድ አካባቢዎች ከተከሰቱ ችግሮች ጋር በተያያዘ የእርሶም ሆነ የፓርቲው እጅ አለበት ወይ?
ምንድን ነው የተከሰተው?
ለምሳሌ የሰብአዊ መብት ጥሰቶች፣ አንዳንድ የሰዎች ግድያዎች የመሳሰሉ እናንተም የምታወግዙት ማለት ነው። በሌላ አቅጣጫ ደግሞ እናንተም የሚጠራጠሯቸው አሉ እና ግልጽ እንዲሆን ስለፈለግኩ ነው።
እኛን የሚጠራጠር ያለ አይመስለኝም። ምክንያቱም ግድያዎቹ በግልጽ በመንግስት ኃይል የተካሄዱ ናቸው። እስካሁን political ፓርቲዎችን የሚወነጅል አላየሁም እኔ።
ክልሉን ለመረበሽ የሚፈልጉ አንዳንድ ኃይሎች የሚል አገላለጽ ስለሰማን እነዛ ኃይሎች ውስጥ አላችሁ የላችሁም ግልጽ ለማድረግ ነው።
No፣ ይሄ የሚያደርጓቸው ሁሌም እንደምታውቀው ኢህአዴግ ትንሽ የህዝብ ተቃውሞና የህዝብ መነሳሳት ሲፈጠር ሁሌም externalize ማድረግ ይፈልጋል። ከዚህ አንጻር ከሚያደርገው ሂደት እንጂ የማንም እጅ ያለበት አይመስለኝም። ህዝብን እየገደልክ፣ ህዝብን እያሰርክ፣ ዛሬ አሁን social media ላይ የወጣ ቪዲዮ ብታይ በግልጽ የመንግስት ፖሊሶች ያንን ገበሬ ቤት እያቃጠሉ ሲጨፍሩ ፎቶ ሲነሱ ቪዲዮ ወጥቷል። ያን እያደረግክ ህዝብ ተቆጥቶ ሲነሳብህ፣ ሲቃወምህ ለምን ተቃወምከኝ ልትለው አትችልም። ምክንያቱም ህዝብን እስከገደልክ፣ እስካስቸገርከው ድረስ ህዝብ ያምጻል። Political ድርጅቶቹ ራሱ ባይናገሩ ህዝብ መቆጣቱ አይቀርም።
ሌላ ለኦሮሞም ሆነ ለኢትዮጵያ ሕዝብ በዶክተር አብይ የሚመራው ብልጽግና ፓርቲ የተሻለ እየሰራ ስለሆነ ያለ ገደብ ሁሉ እንዲመራ የሚመኙ ሰዎች አሉና እዛ ላይ ምን አስተያየት አሉት?
የብልጽግና ፓርቲ የሚደግፉ ሰዎች እንዳሉ አይካድም። ለጠቅላይ ሚኒስትሩም ከፍተኛ አድናቆት ያላቸው ቡድኖች፣ ግለሰቦች ይኖራሉ። ይሄ ጥሩ ነው፣ ምንም ችግር የለውም። ይሄ ድጋፍ ግን በምርጫ ይለካ። ነጻ፣ ፍትሐዊና ሰላማዊ በሆነ ምርጫ እንሂድበትና እነዚህ ደጋፊዎች ጠቅላይ ሚኒስትሩና ፓርቲያቸው እንዲመረጡ ከፍተኛ ዘመቻ ያካሂዱ፣ ቅስቀሳ ያካሂዱ፣ ህዝብን በደንብ ይቀስቅሱበት። እነሱ በጠቅላይ ሚኒስትሩም አመኔታ የሌለን፣ በፓርቲውም ላይ አመኔታ የሌለን ቡድኖች ደግሞ የተሻለው መንገድ፣ የተሻለው ፓርቲ፣ የተሻለው አመራር ይሄ ነው ብለን እናቅርብ።
እሺ፣
ከዛ ህዝብ ይወስን። ህዝብ ወስኖ እነሱ እንደሚሉት የሀገራችን ህዝብ አብላጫው በዚህ ካመነ እነሱ ይቀጥሉ፣ የአብላጫው ደግሞ በዚህ ካላመነ ህዝብ ያመነበት መንግስት ያስተዳድር። የማንቀበለው ግን አንድ ሀሳብ የተሻለ ነውና ሌላ ሀሳብ ይቀጭ፣ ይታፈን። አንድ መሪ እንወደዋለን፣ ጥሩ ይመስለናል፣ ስለዚህ ሌላው አመራር ይቀጭ፣ ይታፈን የሚለው እሱ አያስኬድም። እዚህ ሀገር ለብጥብጥና ለግጭት የሚያመጣ እንጂ ሀገርን የሚያሳድግ አይደለም።
በተለይ በኦሮሚያና በአማራ ክልሎች የተቀጣጠለውን አመፅ ተከትሎ የመጣው አዲስ የመንግስት አመራር ከእርስዎ ጋር እጅና ጓንት እንደነበረ ይታወቃል። አሁን ምን መጣና ነው በተቃራኒ የቆማችሁት? ምንድን ነው ያለያያችሁ?
ያኔም ቢሆን እጅና ጓንት አልነበርንም። እንደ ማንኛውም ተቃዋሚ እኔ ብቻ ሳይሆን ውጭ ሀገር በትግል ላይ የነበርነው ኃይሎች የወሰነው ውሳኔ ነበር። እነሱ ወደ ስልጣን ሳይመጡ፣ ገና ሳይታወቁ ከ2016 እንደ አውሮፓውያን አቆጣጠር ጀምሮ የለውጡ መምጣቱ ስለማይቀር ስርዓቱን ማሸነፍ እንደምንችል እርግጠኛ እየሆንን ስንመጣ ወደ ዴሞክራሲ ሊያሻግረን የሚችለው የትኛው ነው? ሳሙኤል ሃንቲንግተን የሚያስቀምጣቸው፣ ሌሎች ምሁራኖች የሚያስቀምጡትን፣ የሌሎች ሀገሮችን ተሞክሮን በማየት የተሻለው ያለው አማራጭ አንደኛ ኢህአዴግን መገልበጥ ነው። ሁለተኛው አማራጭ ደግሞ ከኢህአዴግ ውስጥ ትንሽ የተሻሉ ሰዎችን ማምጣት ነው። ሶስተኛው ሙሉ በሙሉ መገለባበጡ ነው። ስለዚህ አንጻር እኛ በተለይ ደግሞ ፓርቲ መንግስትና ሀገር አንድ እስኪሆን በተሳሰረበት ሁኔታ ውስጥ፣ በተለይ ደግሞ የተቃዋሚ ፓርቲዎች ወይ እስር ቤት ባሉበት ወይ ውጭ ሀገር ባሉበት ሁኔታዎች ውስጥ የፓርቲውን ሙሉ በሙሉ መፈንገል አደጋ አለው። በተለይ ደግሞ ይህን ስምምነት በምናደርግበት ወቅት የ Arab Spring ውጤቶች የተፈጠሩበት ሁኔታ ስለነበረ ከፍተኛ ስጋት ነበረን። ሙሉ በሙሉ regime change ማምጣት አልፈለግንም። ከዚህ ነው ወደዛ ይሄድ ነው እና ለውጡ ከመምጣቱም በፊት ህዝብ እንዲቀበላቸው፣ ያ ብቻ ሳይሆን በኢህአዴግ ውስጥም ወደፊት እንዲወጡ ከፍተኛ ሚና ነው የተጫወትነው። ከህወሓቶች ጋርም አሁን እንደሚባለው ሳይሆን ተደራድረው ነው ስልጣን የለቀቁት። ስለዚህ የእኛም ህልምና ትልም የእኛም ፕላንም የነበረው በኢህአዴግ ውስጥ የሚወጡት በገዱና በለማና ገዱ የሚመራው ቡድን ሌሎችንም አካቶ ለ2 ዓመት የሽግግር መንግስቱን የሽግግር ጊዜውን መምራት ይጠቅማል። እኛ ደግሞ እንደ aggressive ተፎካካሪ ሳይሆን እንደ at least critical የሆነ ድጋፍ እየሰጠን መሄድ አለብን። ማደናበር የለብንም። ከፍተኛ ጫና ማምጣት የለብንም። ተረጋግተው እንዲያሻግሩ ማድረግ አለብን የሚል የእኔ ብቻ ሳይሆን የሁሉም የአብዛኛው አቋም ይመስለኛል። In fact እኔ ተቺ ነበርኩ ገና ከመጀመሪያው። ጠቅላይ ሚኒስትሩም ለዚህ ቦታ አይሆኑም፣ ለሽግግር አይሆኑም የሚል ጠንካራ አቋም ነበረኝ። እዚህ ከመጣሁም ወዲህ በግልም በምናደርጋቸው ውይይቶች በሚዲያም ያልተቸሁበት ሁኔታ አልነበረም። ግን በጣም vocal በሆነ መጀመሪያ በነበረው ኢህአዴግ ላይ ሳደርግ እንደነበረው እኔም አላረኩም፣ ሌሎችም አላረግንም።
ከሀገር ጥቅም አኳያ በሁሉም የፖለቲካ ፓርቲዎች መካከል እርቅና ሰላም ለማውረድ ቢታሰብ የእርስዎ እና የፓርቲው ምላሽ ምንድን ነው የሚሆነው? ለብሔራዊ መግባባት ያሉት አቋምስ ምንድን ነው? እንዴትስ ይመጣል ብለው ያስባሉ?
የብሔራዊ መግባባት የፓርቲያችን የረጅም ጊዜ ላለፉት 23 ዓመታት ፕሮፌሰር መራራ ስለ ብሔራዊ መግባባት፣ ስለ የአንድነት የጋራ መንግስት ያልተናገሩበት አጋጣሚ ያለ አይመስለኝም። ሌላ ይቅርና የዛሬ 2 ዓመት ከፍተኛ ሙቀትና honeymoon በተነበረበት ወቅትም የቅድሚያ መሰጠት ያለበት ለሀገራዊ መግባባት እና የጋራ national unity government መመስረት አለበት የሚል ከፕሮፌሰር መራራ የበለጠ ይሄን ነገር ሻምፒዮን አድርጎ ይዞ የሄደ ሰው ያለ አይመስለኝም እዚህ ሀገር ውስጥ። እና የፓርቲያችን አቋም አሁንም ቢሆን ለኢትዮጵያ የሚጠቅመው፣ አሁንም ቢሆን ለዚች ሀገር የሚጠቅመው ፍጥጫና ፍትጊያ ሳይሆን የሚጠቅመው መወያየት ነው፣ የሚጠቅመው መደራደር ነው። ከሁሉ መቅደም ያለበት ውይይት፣ ድርድርና ሀገራዊ መግባባት ነው ብለን እናምናለን። ይህ እንዲህ አይነት እድል እንዲፈጠር ከፍተኛ ጫና እያደረግን ነው። ከፍተኛ ስራ እየሰራንበት ያለ ነው። ስራው መድረኩ ሲገኝ ደግሞ በግንባር ቀደምነት ተሰልፈን positive contribution የምናደርግ እኛ ነን።
ጠቅላይ ሚኒስትሩ በትናንትናው ዕለት ባስተላለፉት መልእክት ከተፎካካሪ ፓርቲዎች ጋር ለመወያየትና አብሮ ለመስራት ፈቃደኛ መሆናቸውን ገልጸዋል። ተከታትለውት ከሆነ ከዛ አንጻር አሁን የሚሉት አብሮ ይሄዳል ወይ?
ቀልዳቸውን ነው። አንድ ኢህአዴጎችን ሁሌ የሚበላቸው ነገር አለ። ሁሌ ልክ አራዳ መሆን ይፈልጋሉ። በቀኝ እጅ ሌላ ነገር እየሰሩ በግራ እጅ ሌላ ነገር የማድረግ፣ እንደዛ አይነት ቅን ልቦና ካለ፣ እንደዛ አይነት ከተቃዋሚ ጋር መወያየትና መደራደር፣ የጋራ መፍትሄ መፈለግ ፍላጎታቸው ከሆነ ለምንድን ነው ይሄ ጉዳይ እፍፍ ተብሎ ልክ ፀሐይ ልትጠልቅ የተዘጋጀች ይመስል በራሳቸው በአንድ ፓርቲ በሚቆጣጠር ፓርላማና የፌዴሬሽን ምክር ቤት ለማስወሰን የተሮጠበት ሂደት ያ አይመስለኝም። አንድ እሱ። ሁለተኛ ማታ እሳቸው ያን ሲናገሩ መዓት የእስር ዘመቻ በህዝባችን ላይ ሲካሄድ ነበረ። ተቃዋሚውን እያሰርክ፣ እየገደልክ፣ የሀገራዊ ውሳኔዎችን በራስህ ብቻ እየወሰንክ ውይይት እንፈልጋለን ማለት ቅድም እንዳልከው እንደ ችግኝ ተከላው የይስሙላ ነው። ይሄ ደግሞ ተበልቶበታል። እዚህ ሀገር መለስ በልቶበት ጨርሶት ነው የሄደው። ምንም የቀረ ነገር የለም። ስለዚህ መለስ ማስመሰል ይችል ነበረ በተወሰነ ደረጃ። የአሁኖቹ ማስመሰል እንኳን አይችሉም። ስለዚህ እንዲህ አይነት ይሄ የቃቃ ፖለቲካ ነው። This doesn't work። የሚያስፈልገው institutional በሆነ መልኩ serious በሆነ ጠቅላይ ሚኒስትሩ እና ፓርቲያቸው በፈለጉበት ወቅት ነገ 3 ሰዓት ለሚደረግ ስብሰባ ማታ 3 ሰዓት እየጠሩ ለሚያደርገው እንደዛ አይነት ነገሮች አንሳተፍም፣ አንፈልገውም እኛ።
ምክንያቱም ቀልድ ውስጥ መግባት አንፈልግም። የሰው ህይወት ነው። የሰው ህይወት ገብረን ነው። 5,000 ወጣቶች እኮ አስጨርሰን ነው እዚህ ሀገር የመጣ ነው፣ ይሄን ለውጥ ያመጣ ነው። እና እንደዚህ አይነት ጨዋታ ውስጥ መግባት አንፈልግም። ስለዚህ ጠቅላይ ሚኒስትሩም ሆነ ፓርቲያቸው serious ሆነው የሚፈልጉ ከሆነ የጋራ አጀንዳ ቀርጸን ተቋማዊ እውቅና ባለው ወደ ውይይት ወደ ድርድር መግባት ይቻላል። ያ ሳይሆን ግን የልብህን አድርሶ አንድ ድሮ እዚህ ስመጣ ያገኘሁት ሰውዬ ነበረ እና ስለ እረኛ ነበር ሰው ቤት እና ስለ አሰሪው ክፋት ሲነግረኝ በበር ሲገባ በጥፊ በጅራፍ ገርፎት ከዛ ትንሽ ይጠራውና እያባበሰው አንድ ትራፊ ጠቅልሎ ያጎርሰዋል። እንደዚህ አይነት ጨዋታ መጫወት የሚፈልጉ ከሆነ ያ ከእንግዲህ በኋላ እዚህ ሀገር የሚሰራ አይመስለኝም።
በእኔ ያልተነሳ እርስዎ አጽንኦት ሊሰጡት ወይም ይሄን ቢጠይቀኝ ጥሩ ነበር ብለው ሊናገሩት የፈለጉት ነገር ካለ የመጨረሻ ላድርገው።
እንግዲህ ሁለት ነገር ነው። አንዱ አሁን ባለው በሽታ ላይ ህዝቡ መጠንቀቅ አለበት። ያ ብቻ ሳይሆን የመንግስት አካላት በሽታው መከላከል እንደማይቻል እያየነው ነው። ብዙም አልሰራበትም፣ ያመለጠ ይመስላል። ግን ከበሽታው ጋር ተያይዞ የሚመጣው የጤና ሳይሆን የኢኮኖሚ እክሉ በጣም አደገኛ እንዳይሆን መጠንቀቅ አለበት። በተለይ ይሄ ነገር እያጠቃ ያለው የከተማው ህዝብ ነው። የከተማው ህዝብ ከእጅ ወደ አፍ ኑሮ የሚኖረው probably ወደ 90% የሚሆነው የሀገራችን የከተማው ማህበረሰብ በቀን ተቀን ገቢ ላይ የተመሰረተ ነው። የቀን ተቀን ገቢ ደግሞ በጣም ቀንሷል እዚህ ሀገር በኮሮናው ምክንያት። የሚበላውን ራሱ እጥረት እየገጠመው ነው ያለው። 3 ወር ነው ይሄ ነገር ከገባንበት፣ በሚቀጥሉት 3 ወራት እየሰፋ ነው የሚሄደው ብለን ነው የምናስበው። ስለዚህ የመንግስት አካላት በተለይ የከተማ ከንቲቦች የምግብ ክምችትን ማጠናከር መቻል አለባቸው። ገጠር ውስጥ ይሻላል። ገጠር ውስጥ አሁን ምንም እንኳን ብዙ ጊዜ ረሃብ ቢኖርም ተቋማታቸው አሉ። አንዱ ኢህአዴግ ደህና ሰራ የምንለው የዚህ social safety net ኦቹ ጥሩ ናቸው፣ ተቋማቶች አሉ፣ በዛ ማከፋፈል ይቻላል። ከተማ ውስጥ የዛን ያህል የለም። እንደዛ አይነት ተቋሞችን በፍጥነት በማቋቋም ህዝቡ በረሃብ እንዳይጎዳ መስራት በጣም አስፈላጊ ነው። በፖለቲካው ላይ የሚያዋጣ አሁንም ደግሜ የምናገረው እንደ አንድ ዜጋም እንደ አንድ በዚህ ሀገር ፖለቲካ ውስጥ እንደሚሳተፍም ሌሎች ሀገርም እንዳየ ሀገር ሲፈርስ እያሳሳቀ ነው። ሀገር ሲፈርስ ዛሬን በዚህ ጋር እንደ ኳስ በዚህ ጋር ጠልዤ አሳልፌ ዛሬ እንዲህ አድርጌ በሚሉ አመራሮች ምክንያት ነው ሀገር የሚፈርሰው። እና አሁን እየተካሄደ ያለው ሁኔታ፣ ከትግራይ ጋር እየተካሄደ ያለው ሁኔታ፣ ኦሮሚያ ውስጥ እየተካሄደ ያለው ሁኔታ፣ በሀገር ደረጃ ይቺ የልጅ ልጅ ጨዋታ በኋላ ከፍተኛ ዋጋ እንዳታስከፍለን መጠንቀቅ እንዳለብን አደራ ማለት እፈልጋለሁ።
እሺ፣ አቶ ጃዋር መሐመድ ጊዜ ሰጥተው ከአንደበት ጋር ቆይታ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ።